የባለስልጣኑ ዋና ዳይሬክተር ወይዘሮ ሳረላ አብዱላይ ለኢዜአ እንደተናገሩት በሀገር አቀፍ ደረጃ ከባለፉት 2 ሳምንታት ወዲህ የተከሰተው የነዳጅ እጥረት መንስኤ የአቅርቦት እጥረት ሳይሆን በስርጭት ላይ በሚፈጸሙ ችግሮች መሆኑን ማረጋገጥ ተችሏል። ቀደም ሲል በየወሩ መጨረሻ ቤንዚን ላይ እጥረት ይከሰት እንደነበር ጠቅሰው በአሁኑ ወቅት ባልተለመደ ሁኔታ በናፍጣ ላይ የተከሰተው እጥረት የሀገርን ሀብት ለግል ጥቅም ለማዋል የተደረገ አሻጥር መሆኑንም ተናግረዋል። ዋና ዳይሬክተሯ በባለፉት 3 ወራት መረጃ መሰረት ከጅቡቲ ወደ ሀገር ውስጥ የሚገባው የነዳጅ አቅርቦት በየወሩ እየጨመረ ነው ብለዋል። በዚህም መንግስት በአሁኑ ወቅት በየቀኑ በአማካይ 10.1 ሚሊዮን ሊትር ነዳጅ ወደ ሀገር ውስጥ እያስገባ መሆኑንም ገልጸዋል።
ከጅቡቲ እየተጫነ ያለውስ ምን ይመስላል የሚለውን የ3 ወሩን ለማየት ሞክረናል። በተለይ ምንድን ነው ያለው የሚለውን እንግዲህ በየወሩ ጭማሪ ነው ያለው። ዛሬ ላይ እንግዲህ ባለፈው እጥረት የተከሰተበት ጊዜ እንግዲህ የጁንን ስናይ ወደ 9.1 ሚሊዮን ነው የገባው። ከባለፈው ወር እንግዲህ ወደ 1 ሚሊዮን ጭማሪ ነው የነበረው። ዛሬ ላይም አሁን እንግዲህ በዚህ ገጁ ላይ ከተጀመረበት ጊዜ ጀምሮ በየቀኑ እየተጫነ ያለው in average expected የሚደረግ አለ፣ load መደረግ ያለበት ወደ 10.1 አካባቢ ነው። ስለዚህ የነዳጅ እጥረቱ ላይ ያን ያህል የጎላ ችግር እንደሌለ፣ አቅርቦቱ ላይ በተመለከተ ችግር እንደሌለ አይተናል። ነገር ግን ስርጭቱ ላይ ግን ከፍተኛ ችግር እንዳለ ለመመልከት ችለናል።
ወይዘሮ ሳረላ አክለውም በተለያዩ ቦታዎች ቆመው የነዳጅ እጥረት እንዲፈጠር እያደረጉ ባሉ ቦቴዎች ነዳጁን በፍጥነት ወደ ማደያ በማድረስ እንዲያሳውቁ የተላለፈውን ውሳኔ ያላከበሩ ኩባንያዎች ላይ እርምጃ እየተወሰደ ነው ብለዋል። በዚህም ይህ ዜና እስከተጠናቀረበት ጊዜ ድረስ የመንግስትን ውሳኔ ያላከበሩ 10 የነዳጅ ቦቴዎች መወረሳቸውንም ነው የተናገሩት።
ኩባንያዎቹ እንግዲህ በተቀመጠው አቅጣጫ መሰረት የመጨረሻ ማስጠንቀቂያ እንዲደርሳቸው አድርገናል። በእነዚህ ጊዜያቶች ውስጥ እስከ ዛሬ ቀን ድረስ ወደ 10 የሚሆኑ የቦቴዎችን ወርሰናል ማለት ነው። ከነዚህ ውስጥ እንግዲህ ሁለት ቤንዚን፣ ስምንት ደግሞ ናፍጣዎች ወርሰናል። በመንግስትም የተግባባ ነው ወደ ዋናው ዲፖ እንዲገቡ ስለነበር ኩባንያዎቹንም ጠርተን ውሳኔውን ስናስተላልፍ በደብዳቤ ማሳውቀናቸዋል ማለት ነው።
በመንግስት ቁጥጥር ስር የገቡ ነዳጅ ጫኝ ተሽከርካሪዎች ባለቤት የሆኑ ኩባንያዎች መለየታቸውን ጠቅሰው ህብረተሰቡ የሚጠቀምበትን ንብረት ወይንም እቃ መከዘን በሚል በህግ ለመጠየቅ እየተሰራ መሆኑንም ዋና ዳይሬክተሯ ገልጸዋል።
እነዚህን የያዝናቸውን መኪኖች ታርጋቸውን፣ የማን ኩባንያ ናቸው የሚለውን መረጃዎችን በደንብ ይዘናቸዋል። እነዚህን አጣርተን ለፍትህ ሚኒስቴር የምናቀርብ ይሆናል ማለት ነው። ይሄ ሲባል መድረስ ከነበረባቸው ሆን ብለው በየመንገዱ ቆመው ስለነበሩ እነዚህ አካላት በህግ አግባብ መጠየቅ ስላለባቸው እንግዲህ በእነሱ የህግ አግባብም በተለይ ህብረተሰብ የሚጠቀምበትን ንብረት ወይም ደግሞ እቃ መከዘን በሚል ወደ ክስ መውሰድም የሚያስችል የህግ ድጋፍም ስላለው በዛ መልኩ እያደራጀን ነው የምንገኘው።
በማደያዎች በኩልም ነዳጅ እያለ የለም የማለት፣ የማሸሽ፣ የመያዝና ሌሎች ችግሮች ላይ ቁጥጥር በማድረግ እርምጃ እየተወሰደ ሲሆን ከጅቡቲ በአማካኝ በየቀኑ 300 የነዳጅ ቦቴ ወደ ሀገር ውስጥ እንደሚገባ በጅቡቲ ከኢትዮጵያ ኤምባሲ ጋር በቅንጅት ክትትል እየተደረገ ነው ብለዋል። ኢትዮጵያ ነዳጅን በ73 ብር ከውጭ ገዝታ 40 ብር ድጎማ በማድረግ ከ35 እስከ 36 ብር እየሸጠች ትገኛለች። በዚህም መንግስት በአንድ ዓመት 132 ቢሊየን ብር ለድጎማ ወጪ ያደረገ ሲሆን ድጎማው በዝቅተኛ የኑሮ ደረጃ የሚገኘውን ህብረተሰብ ታሳቢ ያደረገ ቢሆንም በከፍተኛ የምጣኔ ሀብት ደረጃ ያሉትንም ተጠቃሚ ሲያደርግ ቆይቷል ነው ያሉት። ከሐምሌ ወር 2014 ጀምሮ በዝቅተኛ የኑሮ ደረጃ የሚገኘውን ህብረተሰብ ተጠቃሚ ለማድረግ የታለመለት የነዳጅ ድጎማ ስርዓትን ለመተግበር በቴክኖሎጂ የተደገፈ አሰራር እየተዘረጋም ይገኛል። የቴክኖሎጂ አሰራሩን እውን ለማድረግም የትራንስፖርትና ሎጂስቲክስ ሚኒስቴር፣ የኢትዮጵያ ነዳጅ አቅራቢ ድርጅትና ኢትዮ ቴሌኮም ትላንት ስምምነት መፈራረማቸውም ይታወሳል። በነዳጅ ላይ የዋጋ ማስተካከያ ተግባራዊ ሲደረግ ከማስተካከያው በፊት የተጓጓዘው ነዳጅ ቀድሞ በነበረው ዋጋ እንዲሸጥ አስገዳጅ ሁኔታ መቀመጡንም ወይዘሮ ሳረላ ጠቁመዋል።